ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ በዛሬው ዝግጅቴ ደግሞ በጣም ብዙ ሰዎች ከሚጠይቁኝ ጥያቄዎች መካከል mouthwash ኦች ወይም ደግሞ የአፍ መጉመጥመጫ የተለያዩ መድኃኒቶች ወይም ደግሞ ኬሚካሎች ለምን ያህል ቀን መጠቀም አለብን፣ እንዴት ምን አይነት የጎንዮሽ ችግር አላቸው፣ ጤናማ ናቸው ወይ ብለው በጣም ብዙ ሰዎች ይጠይቁኛል። በዚህ ዝግጅት mouthwash ኦችን ለምን ያህል ጊዜ እንጠቀማለን፣ የትኞቹ አይነት የ mouthwash ኦች ለጤና ጥሩ ናቸው፣ የትኞቹ መጥፎ ናቸው፣ በዚህ ዝግጅት እነግራችኋለሁ። ሰዎች mouthwash ን ለተለያየ ምክንያት ይጠቀማሉ። አንዳንድ ጊዜ መጥፎ የአፍ ጠረንን ለመከላከል፣ እንደዚሁም ደግሞ plaque ወይም ደግሞ ሻህላ ብለን የምንጠራውን ለመከላከል፣ እንደዚሁም ደግሞ ጥርሳቸውን ካልቦረሹ mouthwash ኦችን እንደ ጥርስ መቦረሻ አድርገው ወይም ደግሞ እንደ መተኪያ አድርገው ሊጠቀሟቸው ይችላሉ። እንደዚሁም ደግሞ ከዛ ጋር በተያያዘ ሰዎች በጣም ብዙ complain ኦች ይኖራቸዋል። በተለይ በውስጣቸው mouthwash ኦች የተለያዩ ኬሚካሎችን ይይዛሉ። ከነዚህ ውስጥ በተለይ መጥፎ ወይም ደግሞ ጎጂ ተብሎ ከሚታወቁ ኬሚካሎች መካከል አልኮል አንዱ ነው። አልኮል ብዙ የጎንዮሽ ችግር አለው። የመጀመሪያው አፋችን ውስጥ ላለው tissue irritant ነው ወይም ደግሞ እንዲቀላ፣ የህመም ስሜት እንዲኖረው፣ የቁስለት ስሜት እንዲኖረው የማድረግ አቅም አለው። በተለይ በተደጋጋሚ mouthwash ኦችን ስንጠቀም እንደዚህ አይነት effect አላቸው። እንደዚሁም ደግሞ በተደጋጋሚ mouthwash ኦችን ስንጠቀም መጥፎ የአፍ ጠረን የማስከተል እድል አላቸው። ለምሳሌ ይሄ መጥፎ የአፍ ጠረን እድሉ የሚመጣው mouthwash ኦች ቅድም በተለይ በውስጣቸው የአልኮል ይዘት ያላቸው mouthwash ኦች normal ባክቴሪያ ብለን የምንጠራቸው ወይም ደግሞ አፋችን ውስጥ ያሉትን ባክቴሪያዎች ወይም ደግሞ ጠቃሚ ብለን የምንጠራቸውን ባክቴሪያዎች ይገላሉ። እነዚህ ባክቴሪያዎች ሲሞቱ pathologic ብለን የምንጠራቸው ወይም ደግሞ ጎጂ አይነት ባክቴሪያዎች እንደዚሁ ቁጥራቸው አፋችን ውስጥ ከፍ ይላል። ይሄ በሌላ አነጋገር አፋችን ውስጥ ሊከሰቱ የሚችሉ የተለያዩ ችግሮችን ያስከትላል። መጥፎ የአፍ ጠረን አንዱ ነው። እንደዚሁም ደግሞ ጥርሳችን የመቦርቦር፣ መጥፎ የአፍ ሽታ፣ አፍ መድረቅ እንዲህ አይነት ችግሮችን አብሮ ሊያስከትል ይችላል። እንደዚሁም ደግሞ የፈንገስ ኢንፌክሽን እንደዚሁ በጊዜ ሂደት ሊያመጣ ይችላል። ምክንያቱም የአፋችን ባክቴሪያዎች ወይም ደግሞ አፋችን ውስጥ የሚኖሩ ባክቴሪያዎች ሁልጊዜም ከፈንገሶች ጋር እንደዚሁም ደግሞ ጎጂዎቹም እንደዚሁም ጠቃሚዎቹም harmoniously ነው የሚኖሩት። ያ ማለት ሁልጊዜም balanced በሆነ way ነው የሚኖሩት። ስለዚህ balance ኣቸውን ሲያጡ ወይም ደግሞ pathologic ብለን የምንጠራው የባክቴሪያ አይነቶች ወይም ደግሞ ጉዳት ሊያስከትሉ የሚችሉ ወይም ደግሞ ሊያቃውሱ የሚችሉ environment ኡን እንደዚህ አይነት ባክቴሪያዎች ቁጥራቸው ሲጨምር ጤናማ የምንላቸው ባክቴሪያዎች ቁጥራቸው ይቀንሳል። ስለዚህ ቅድም የምንለው መጥፎ የአፍ ጠረን ልንለው እንችላለን። የድድ ህመም ሊሆን ይችላል። የድድ ኢንፌክሽን ሊሆን ይችላል። እንደዚሁም ደግሞ የአፍ ድርቀት ሊመጣ ይችላል። ስለዚህ ሰዎች ሲመርጡ ወይም ደግሞ mouthwash ኦችን ሲመርጡ ማየት ያለባቸው ነገሮች አሉ። የመጀመሪያው አልኮል በውስጡ ይዟል ወይስ አልያዘም የሚለው ነው። ብዙ ጊዜ በውስጣቸው አልኮል የያዙ mouthwash ኦች በጣም ርካሽ ናቸው። እንደዚሁም ደግሞ በየፋርማሲው available ናቸው። ስለዚህ ውስጡ ላይ ወይም ደግሞ ingredient ተብሎ የተጻፈበት ቦታ ላይ በመሄድ እነዚህን mouthwash ኦች ውስጣቸው ላይ አልኮል አለ ወይም የለም የሚለውን ማጣራት ያስፈልጋል። እንደዚሁም ደግሞ እነዚህን mouthwash ኦች በተለይ ለምን ያህል ጊዜ መጠቀም አለብን የሚለው በጣም ብዙ ሰዎች የሚጠይቁ ጥያቄ ነው። Mouthwash ኦች በውስጣቸው ቅድም እንዳልኳችሁ አልኮልም ቢይዙ እንደዚሁም ደግሞ በውስጣቸው ባክቴሪያን የመግደል አቅም ያላቸው እንደ chlorhexidine የተሰኙ content ኦች አሏቸው። እነዚህ ቅድም እንዳልኳችሁ በተደጋጋሚ ስንጠቀማቸው የአፋችን የጥርሳችን color ለውጥ ማስከተል፣ እንደዚሁም ደግሞ የባክቴሪያ ቁጥር እንዲበዛ፣ በተለይ ጎጂ ባክቴሪያዎች ቁጥራቸው እንዲበዛ የማድረግ tendency አላቸው። ስለዚህ ይሄኛውንም ታሳቢ ማድረግ ያስፈልጋል። ለምን ያህል ጊዜ መጠቀም አለብን የሚለው በጣም ወሳኝ ነው። አንደኛ በተለይ hydrogen peroxide አይነት mouthwash ኦችን የምንጠቀም ከሆነ hydrogen peroxide 3% ለአፋችን የምንጠቀም ከሆነ ይህንን dilute አድርገን ወይም ደግሞ 50 50% አድርጎ መጠቀም ያስፈልጋል። ለምሳሌ አንድ የሾርባ ማንኪያ የምንጠቀም ከሆነ hydrogen peroxide አንድ የሾርባ ማንኪያ ውሃ ማድረግ ያስፈልጋል። አንደኛ strength ኡን ይቀንሳል። ሁለተኛ tissue ን የማቃጠል ወይም ደግሞ የመጉዳት ባህሪውን እንደዚሁ ይቀንሳል። እንደዚሁም ደግሞ hydrogen peroxide በተደጋጋሚ አፍ ውስጥ ሲገባ ወይም ደግሞ የኬሚካል ይዘቱ ባክቴሪያዎችን ቅድም እንዳልኳቸው ጤናማ ወይም ደግሞ ጠቃሚ የምንላቸውን ባክቴሪያዎች በመግደል መጥፎ አይነት ባክቴሪያዎች በአፋችን ውስጥ እንዲራቡ እድሉን ይሰጣል። ስለዚህ strength ኡን መቀነስ ነው። ሌላው ደግሞ በወር ውስጥ ለ5 ቀን ብቻ መጠቀም ነው። ብዙ ሰዎች hydrogen peroxide ን በተለይ temporarily ጥርስን ነጭ ያደርጋል። ስለዚህ እሱን effect ም ለማግኘት daily የሚጠቀሙ ሰዎች አሉ፣ ወይም ደግሞ በየቀኑ hydrogen peroxide ን 3% ይጠቀማሉ። ነገር ግን hydrogen peroxide ነጭ ጥርሳችንን እንዲያደርግ ተብሎ የተሰራ ኬሚካል አይደለም። እንደ mouthwash ነት የተዘጋጀ ነው። ስለዚህ ዓላማው ነጭ ጥርስን ማድረግ አይደለም። ስለዚህ በተደጋጋሚ ሰዎች hydrogen peroxide ን ሲጠቀሙ አፋቸው እንዲደርቅ፣ እንደዚሁም ደግሞ ባክቴሪያዎች፣ በተለይ ጠቃሚ ብለን የምንጠራቸው ባክቴሪያዎች ከአፍ ውስጥ እንዲጠፉ፣ እንደዚሁም ደግሞ የምራቅ መጠን መቀነስ፣ እንደዚሁም ደግሞ irritation ሊኖር ይችላል። በተለይ በምላስ፣ በ mucosa፣ በጎን የጉንጭ ክፍል በውስጥ በኩል መቅላት፣ የህመም ስሜት፣ የማበጥ ስሜት ሊኖር ይችላል። ስለዚህ እንደዚህ አይነት mouthwash ኦችን ስንጠቀም ለ5 ቀን ብቻ ቢሆን በጣም እጅግ ተመራጭ ነው።